ሰላም ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ ተከታታዮቼ። በየጊዜው ቢዝነስን የሚመለከቱ አንዳንድ መረጃዎችን እየለቀኩ ነው። አንዳንድ በርከት ያሉ ሰዎችም ከየቦታው እየደወሉልኝ በዚህ ብዙ ሀሳቡ እንደረዳቸው ገልጸውልኛል። በእውነት በሁሉም አመሰግናለሁ። ዛሬ የምናወራው ትንሽ ነው፣ ትንሽ ነገር ነው የምንነጋገረው። ከእነዚህ ትንሽ ነገሮች አንደኛው ቢዝነስ ለመጀመር አስበን ግን ገበያ ፍራቻ ያለባችሁ ሰዎች እነዚህ የሚከተሉትን ወሳኝ ነጥቦች ተከተሉ። አንደኛው የመጀመሪያው ቅን ሁኑ። በቃ ይሄን ቢዝነስ ብጀምር ይሆንልኛል ብላችሁ ቅን አሳቢ መሆን ይጠበቅባችኋል። አንድ ሰው ይሆንልኛል ብሎ ካሰበ ነው አንድን ነገር ማድረግ የሚችለው። አለበለዚያ አንድን ቢዝነስ ሳይጀምር ይቀራል ማለት ነው። እና ይሆንልኛል ካልክ ለመንቀሳቀስ ለመነሳት ሞራል ታገኛለህ። ግን አይሆንልኝም ብለህ ከዘጋኸው የአንድን ነገር ለመስራት ምንም አትንቀሳቀስም ማለት ነው። ችሎታህን፣ አቅምህን፣ ጊዜህንና ጉልበትህን invest እንዳታደርግ ያስርሃል። እና አይሆንልኝም ብለህ ከወሰንክ አንድን ነገር መጀመር አትችልም፣ ቢዝነስ መጀመር አትችልም። በቢዝነስ ውስጥ በጣም ወሳኙ ነገር ይሆንልኛል የሚል ሀሳብን ማሳደግ ያስፈልጋል። እንደዚህ ሁለት አይነት ሰዎች አሉ። እንደው በቀላሉ አንዳንዶች ተገደው ኑሮ ሲያስቸግራቸው አማራጭ ሲያጡ ተገደው የሆነ ስራ ይጀምሩና በዛ ስራ ውስጥ ውጤታማ ይሆናሉ። ማለት ተገደው በቃ አማራጭ ሲያጡ የሆነ ስራ ይጀምሩና በዛ ውጤታማ ሆነው ሀብታም የሚሆኑ ሰዎች፣ ራሳቸውን በከፍታ ላይ የሚያገኙ ሰዎች አሉ። ሌሎቹ ደግሞ በሰዎች ግፊት ጀምረው ስኬታማ የሚሆኑ ሰዎች አሉ። እና እነዚህን እንግዲህ ሌሎች ደግሞ አይሆንልኝም ብለው ራሳቸውን በመገደብ አልችልም ብለው ቁጭ ይላሉ ማለት ነው። ምናልባት በርካታ ሰዎች ተማሪዎች ሆናችሁ ተማሪዎች ከሆኑ አይታችሁ ከሆነ በቃ እኔ ሂሳብ አይሆንልኝም፣ እኔ እንግሊዘኛ አይሆንልኝም ብለው ራሳቸውን ያንተን ይሉና ቀላል የሆኑ የሂሳብ ካልኩሌሽኖችን እንኳን መሞከር የሚፈሩ ሰዎች አሉ። እና አንድ አይምሯቸውን በዚህ መልክ የሚያሳምኑ ከሆነ ለመሞከር አይ እንትን አይሉም። በቃ አይሆንልኝም ካለ አይሆንልኝም ይሆናል። ለምሳሌ የሆነ ቦታ ሄጄ እከሌን ማግኘት አለብኝ ብለህ ከቤትህ ስትነሳ ግን ሰውየው ድንገት ባይኖርስ፣ በቃ ቤት ባይኖርስ፣ ስለዚህ ላይኖር ይችላል ብለህ ራስህን ካሳመንከው ላትሄድ ትችላለህ እዛ ቦታ ማለት ነው። ግን በቃ ይሁን ሄጄ ቢያንስ አገኘዋለሁ፣ ባላገኘው እንኳን ቢያንስ ቀጠሮ ቤተሰብ እንትን እላለሁ ብለህ ራስህን ካነሳሳህ ግን እዛ ድረስ ሄደህ ሰውየው መኖሩና አለመኖሩን ታረጋግጣለህ ማለት ነው። እና መሞከር ማለት ያንን ያ ድፍረት ያስፈልጋል። ይሄ ይሆንልኛል የሚለውን ብዙ ቢዝነስ ማለት ገበያ አገኛለሁ፣ ቀስ በቀስም ቢሆን አገኛለሁ የሚለውን ሀሳብ በውስጥ ማዳበር ቢዝነስ እንድትጀምሩ የሚያደርጋችሁ የመጀመሪያው ወሳኝ ምዕራፍ ነው ማለት ነው። ይሄኛውን የመጀመሪያውን ወሳኝ ምዕራፍ ካለፋችሁ ቀጣዮቹን ምዕራፎች ለማለፍ አትቸገሩም። ቀጣዩን ምዕራፎች ለማለፍ አትቸገሩም። ለምን? መጀመሪያ የእናንተ ተነሳሽነት ካለ የሰዎች ተጽዕኖ ሊኖር ይችላል። አይሆንልህም ብለው ሊሆን ይችላል። ሰዎች ሊያዳክሙህ ይችላል። እንትን ይላል። እነዚህ ሁሉ እንድትቋቋም ያደርግሃል። ለምን ይሆንልኛል ብለህ ማሰብ፣ ስለምትሰራው ነገር በቂ መረጃ መሰብሰብ፣ ሰዎች ተሞክሮ መውሰድ፣ እነዚህ እንዳሉ ሆነው አንድ ቢዝነስ ብጀምር ስኬታማ እሆናለሁ ብለህ ካሰብክ ይሄ የመጀመሪያው ስራ ይሆናል ማለት ነው። ማለት በሁለተኛ ደረጃ በጣም ወሳኙና የሚያስፈልገው ነገር በዙሪያ ያሉ ሰዎችን ግንኙነትን ማጠንከር ያስፈልጋል። ግንኙነትን በቃ እነዚህ አሁን ቅን ካሰብክ፣ በውስጥ በጣም ቅን ካሰብክ በዙሪያ ያሉ ሰዎችን አብረን እንስራ ልትል ትችላለህ። የስራ ልምዳቸውን ልትጎበኝ ትችላለህ። ከእኔ መጥታችሁ እቃ ግዙ፣ እንዲህ አይነት ቆንጆ ነገር አለ ብለህ ልታግባባ ትችላለህ። ስለዚህ ከሰዎች ጋር ያለህ በምንም አይነት ይሁን በየትኛውም ዘርፍ ከህፃን አዋቂ ልጅ ምናምን ሳትል ጥሩ ግንኙነት መገንባት መቻል፣ ይሄንን ማዳበር ያስፈልጋል ቢዝነስ ስትጀምር ማለት ነው። እና ሰፊ ገበያ ለማግኘት ይሄ ወሳኝ ስለሆነ፣ ለምን ሰው በሰው ሰው በሰው እያለ ብዙ ሰው ወደ አንተ ሊመጣ ይችላል።
የምትጀምረው ቢዝነስ፣ የምትጀምረው ስራህን ያበረታታሃል። ስለዚህ እዛ ላይ ትኩረት አድርገህ ከሰዎች ጋር ያለ ጥሩ ግንኙነት መገንባት ያስፈልጋል ማለት ነው። እና ይሄ ጥሩ ግንኙነት ከገነባህ ከእህት ከወንድሞችህ፣ ከቤተሰብ፣ ከጎረቤት፣ ከዙሪያህ ከምታገኛቸው ሰዎች በዙሪያ ስልክ መያዝ፣ ማማከር፣ እንዴት ላድርግ ማለት፣ እነዚህ ነገሮችን ባለሱቆችን ጥሩ ግንኙነት መፍጠር፣ ተጠቃሚዎችን ጥሩ ግንኙነት መፍጠር፣ ይሄ ማለት ወደ ቢዝነስ ውስጥ ስትገባ customer አያያዝ ማለት ደንበኞችን እንዴት እንደመያዝ እንዳለብህ እሱን ሰፊ ከሰዎች ጋር ያለህን ግንኙነት በደንብ ማጠንከር ይችላል። ይሄንን በምን አዳብራለሁ? ቪዲዮዎችን በማየት፣ አንዳንድ የስነ ልቦና መጽሐፎችን በማንበብ፣ እነዚህ ነገሮችን ስልጠናዎችን በመከታተል ከሰዎች ጋር ያለህን ግንኙነት በደንብ ማዳበር መቻል አለብህ። ምክንያቱም የትኛውም ቢዝነስ ከሰው ውጭ የሚሰራ ቢዝነስ ስለሌለ ማለት ነው። እና ለሰዎች ያለህን አመለካከት በመቀየር ሰዎች ጥሩዎች ናቸው፣ ሰዎች መልካም ናቸው እያልክ ማዳበር ይኖርብሃል። ምክንያቱም ሰዎችን የምትፈራ ከሆነ፣ ሰዎችን የምትመቀኝ ከሆነ፣ ለሰዎች ያለህ አመለካከት ጥሩ ካልሆነ፣ እሱ ክፉ ነው እያልክ አይምሮህን የምታሳምነው ከሆነም ከሰዎች ጋር ያለህን ጥሩ ግንኙነት እንዳይኖርህ ያደርጋል። ይሄ ከሆነ ደግሞ ቢዝነስህን run ማድረግ አትችልም። በቃ ቢዝነስህን ማስኬድ በጣም ይከብዳል። ምክንያቱም ሰው በጣም ብዙ ነገር ነው የሚመገበው፣ የሚገዛህ ካንተ ነው፣ የሚለበስ የሚገዛህ ካንተ ነው። የምትጽፍለት፣ communication የምትፈጥረው፣ ንግግር የምትፈጥረው። ስለዚህ አሁን በአሁኑ ቴክኖሎጂ እንግዲህ በ social media ም፣ በታክሲ ውስጥም፣ በማንኛውም የእለት ተእለት እንቅስቃሴ ከሰዎች ጋር ጥሩ ግንኙነት ለመገንባት ቆርጠህ መነሳት መቻል አለብህ። በቃ ሰዎች ጋር ጥሩ ጠንካራ ግንኙነት ከገነባህ በጣም በርካታ ነገሮችን መስራት ለቢዝነስህ መሰረት ነው ማለት ነው። ይሄ ጥሩ ግንኙነት እሱ ላይ ትኩረት ማድረግ ይኖርብሃል። በሶስተኛ ደረጃ ማስታወቂያ መስራት ይኖርብሃል ማለት ነው። ስለምትሰራው ነገር በደንብ ግንዛቤው ኖሮህ ስለዛ ነገር በደንብ ማስታወቂያ መስራት ይኖርብሃል። ማስታወቂያ በ social media ሊሆን ይችላል። ማስታወቂያ በመለጠፍ እንደዚህ ጥሩ ነገር አለኝ የሚል፣ ለምሳሌ ምግብ ቤት የምታዘጋጁ ለየት ያለ ነገር እሱ በጣም በጣም በሶስተኛ ደረጃ ማስታወቂያ ያስፈልጋል። እና ምንድነው የ marketing ባለሙያዎች የሚባሉት? አንድን ስራ ካለማስታወቂያ ለመስራት መሞከር ሴትን ልጅ በጨለማ ውስጥ እንደመጥቀስ ይቆጠራል አሉ። እና ሴትን ልጅ ምንም በጨለማ ውስጥ ብትጠቅሳት፣ ቆንጆን ሴት ብትጠቅሳት ልትረዳህ ልትግባባህ አትችልም። እና ማስታወቂያ በጣም በጣም ጉልህ ሚና ስላለው የምትሰሩትን ዘርፍ በጠቅላላ የሚገልጽ ማስታወቂያ መለጠፍ በጣም አስፈላጊ ነው። በምትሰሩበት ሱቃችሁ ሊሆን ይችላል፣ በምትሰሩበት አካባቢ ሊሆን ይችላል። ያንን ማስታወቂያ በመለጠፍ ይህን ስራ እንሰራለን የሚል የሚታይ ቦታ፣ ፊት ለፊት ቦታ እሱን ማድረግ ይኖርባችኋል ማለት ነው። ይህንን በሶስተኛ ደረጃ ማስታወቂያን ከለጠፋችሁ ሰዎች በቀላሉ እያዩት walking customer የሚባለው ወደ እናንተ ይመጣል ማለት ነው። ይህንን ማድረግ እንዳትረሱ። ማስታወቂያ በጣም ጉልበት ኃይል ስላለው ማለት ነው። አሁን ትላልቅ ሚዲያዎች አይታችሁ ከሆነ ትላልቅ ተቋማት እንደ ለስላሳ ያሉ፣ እንደ ኮካኮላ ያሉ መጠጦች እድሜ ልካቸውን በቀን በቀን ማስታወቂያ ሚዲያውን፣ ዓለም አቀፍ ሚዲያውን የሚቆጣጠሩ እነሱ ናቸው። ግን እኮ እየተሸጠ ነው፣ በጣም ህዝቡ ያውቀዋል። ግን ማስታወቂያ በጣም ጉልበት ስላለው ለምን ሰው adapt ያደርገዋል፣ አይምሮ ውስጥ በደንብ ያዳብረዋል። እና ማስታወቂያ ከቻላችሁ፣ አቅማችሁ ዳበር ካለ በሚዲያ ማስነገርን እንዳትረሱ። አሁን ለምሳሌ ትላልቅ ዩቲዩበሮችም ያላቸው ዩቲዩበሮች በዛው ማስታወቂያ ማስነገር፣ በቴሌግራም ማስተዋወቅ፣ በፌስቡክ፣ በተለያዩ ሳይሰለቹ በተደጋጋሚ ማስታወቂያን ማስፋፋት ያስፈልጋል ማለት ነው። ስለምትሰጡት አገልግሎት እንግዲህ በሬዲዮ፣ በቴሌቪዥን፣ በሌሎችም ማስታወቂያ በማስነገር ገቢ ወደ እናንተ በደንብ መሳብ ትችላላችሁ። በተለይ አሁን እነዚህ ሚዲያዎችን በርካታ ሰው ነው የሚያምናቸው። ሬዲዮን፣ ቴሌቪዥን፣ እነዚህ ማስታወቂያ የሚነገርባቸው ሰው በጣም ነው የሚያውቀው ማለት ነው። ምክንያቱም በጣም በርካታ ህዝብ ነው የሚከታተላቸው። እነሱን በደንብ ከተከታተላችሁ ማስታወቂያው ምን አለው? ጉልበት አለው።
ስለዚህ ስራችሁን ማስተዋወቅ ይኖርባችኋል። በጀት ስትመድቡም ይሄ ለማስታወቂያ መሆን አለበት ብላችሁ ማስቀመጥ መቻል አለባችሁ። ይሄ በሶስተኛ ደረጃነት ያለው። በአራተኛ ደረጃነት በቢዝነስ ውስጥ በጣም ወሳኙ ነገር ምንድነው? መታገስ ያስፈልጋል። በጣም በደንብ መታገስ ያስፈልጋል። እና ሱቅ ከፍታችሁ፣ ልብስ ቤት ከፍታችሁ፣ ምግብ ቤት ከፍታችሁ ወይንም ሌላም ቢሆን አድርጋችሁ የምትፈልጉትን ያህል customer ላታገኙ ትችላላችሁ። ስለዚህ እሱን ነገር እስከምትገነቡ መልካም ስም ይዛችሁ መታገስ በጣም ወሳኝ ነው። አሁን አንዳንድ ሰዎች መታገስ ባለመቻላቸው በጣም መአት ነገር የሚያጡ አሉ። በጣም ቸኩሎ ይገቡና ቸኩሎ ይወጣሉ። ስለዚህ መታገስ የግድ በጣም ጉልበት አስፈላጊ ነው። ብዙ አማራጭ ስላለ ብቻ ወደዛም ግልብጥ ግልብጥ ከማለት ይልቅ ያንን ቢዝነስ በደንብ ተረድተህ፣ አሰራሩን በደንብ ተረድተህ፣ በርካታ ደንበኞች ወደ አንተ እስከሚመጡ መታገስ በጣም በጣም ወሳኙ ነገር ነው ማለት ነው። እና ሁልጊዜ ሱቅህም ልብህንም ክፍት አድርገህ ሰዎችን ወደ አንተ መጥተው ቢዝነስ በደንብ ተቋቁሞ run እስከሚያደርግ መታገስ በጣም ወሳኝ ነው። ለመታገስ አመት ሊፈጅብህ ይችላል፣ 2 አመት ሊፈጅብህ ይችላል። ግን ባልታወቀ ምክንያት ያላሰብከው ገቢ ማለት ቢዝነስ በጣም ሰፍቶ ልታገኘው ትችላለህ። እና አንድ ህንፃን አሁን ለምሳሌ ተገንብቶ ለመጨረስ በአንድ ጀንበር አይሆንም። በአንድ ጀንበር ጨርሼ ልጨርስ ብለው ተደርምሶ ያልቃል። እና ያ ደረጃ በደረጃ እየገነባህ የምትሄድበት ቢዝነስ ነው ማለት ነው። ይህንን በደንብ ልትረዱት የሚገባ፣ ይሄንን ተከትላችሁ ከሰራችሁ ቢዝነሳችሁ የማያድግበት ምንም ምክንያት የለም ማለት ነው። ለምን? እናንተ የተለየ ነገር አይደለም የምትሰሩት፣ የተለየ ነገር ስላልሆነ ሌሎች ሰዎች ከእናንተ የሚያገኙትን፣ ከሌሎች ሰዎች ያደጉበትን እናንተ ማደግ ትችላላችሁ። እንደው እንደ ምሳሌ እነዚህ ሁለት ጫማ አምራች ድርጅቶች ምንድነው ያደረጉት? ወደ አንድ ሀገር ሄዱ። ሁለቱም ወደዛ ሀገር ሄደው ደንበኛ መመስረት ፈለጉ ማለት ነው። እና ሲያዩ ማህበረሰቡ በጠቅላላ፣ የዛ አካባቢ ማህበረሰብ በጠቅላላ ጫማ የሚባል አያውቅም፣ ጫማ አያደርግም ማለት ነው። የአንደኛው ድርጅት ባለቤት ምን አለ? በቃ ለዚህ ማህበረሰብ ጫማ በልኩ ሰርቼ፣ የጫማን ጥቅም በደንብ አስረድቼ፣ ስለ ጫማ አስፈላጊነት በደንብ አስረድቼ ምርቴን ባቀርብ ብዙ ገቢ አገኛለሁ ብሎ አሰበ። አንደኛው ደግሞ ውይ ይሄ ምንም አይነት ስለ ጫማ ምንም ግንዛቤ የሌላቸው ሰዎች ናቸው። ስለዚህ የሚገዙኝ ነገር ስለሌለ እዚህ ምርቴን ማስተዋወቅ ከንቱ ልፋት ነው፣ በጣም አድካሚ ነው አለ። ያኛው ቀና ያሰበው ማህበረሰቡን አስተምሮ፣ የጫማን ጥቅም አሳይቶ፣ ማስታወቂያ ሰርቶ መስራትን አመነበት። ያኛው ደግሞ እዚህ ላይ መስራት አድካሚ ስለሆነ ይቅርብኝ ብሎ ወጣ ማለት ነው። እና የትኛው ነው ጠንካራ ብላችሁ ታስባላችሁ? ይሄ ማስታወቂያ በደንብ ያሰራው መሰራት አለበት፣ ብዙ ማህበረሰብ አለኝ ያለው ህብረተሰቡ ጫማን እስከሚለማመድ ይፈተናል፣ ምንም ጥያቄ የለውም። ማህበረሰቡ ጫማን መልበስ ከለመደ በኋላ ግን በጣም በርካታ ትርፋማ ሆኗል። እና ይሄ ጠንካራ ስብዕና ማለት ይሆናል የሚለው ስብዕና ለመረዳት ያመጣሁት እውነተኛ ታሪክ ነው። እና ይህንን ተተረዳችሁልኝ የምሰራው ስራ ለምሳሌ አሁን በቤት ውስጥ በጣም በእንጨት የሚሰሩ ጌጣጌጦች አሉ፣ በመብራት የሚሰሩ በጣም ልዩ ልዩ ጌጣጌጦች የሚያማምሩ አሉ። እነዚህን ነገሮች ኤግዚቢሽን ላይ ብታቀርቡ ማለት የዚህ የመስራት የፈርኒቸር የመስራት ፍላጎት በጣም ተሰጥኦ ያላቸው ሰዎች አሉ ማለት ነው። የስነ ስዕል በጣም ተሰጥኦ ያላቸው ሰዎች አሉ። የስነ ጽሁፍ በጣም ተሰጥኦ ያላቸው ሰዎች አሉ። የድምፅ በጣም ተሰጥኦ ያላቸው ሰዎች አሉ። እና ተሰጥኦአችንን አሳድገን አዳብረን መስራት ብንችል ትርፋማ የማንሆንበት ምንም ምክንያት የለም። እና ይሄንን ነገር ብንሰራ፣ ይሄንን ነገር ብናካሂድ ጥሩ ይሆናል። ስለዚህ ይሄን ማህበረሰብ አስተምሬ፣ ይሄን ማህበረሰብ ስለ ጫማ ጥቅም በደንብ ተረድቶ ጫማ እንዲገዛኝ ማድረግ እፈልጋለሁ ብሎ የገባው የአምራች ድርጅት በጣም ስኬታማ ሆኗል። ለምን? እስከሚያስተምር ማለት ከጅምሩ ራሱ ስትረዱት ይሄ ተጽዕኖን የመቋቋም አቅም ያስፈልጋል፣ መገንባት ያስፈልጋል ማለት ነው። እና ይሄንን ታሳቢ እነዚህ መርሆች ታሳቢ አድርጋችሁ ወደ ቢዝነስ ብትገቡ ትርፋማ የማትሆኑበት ምንም አይነት ምክንያት የለም ማለት ነው። እና ይሄንን አድርጉ። ሌላው በዚሁ አጋጣሚ በርካታ እህቶቻችን ከአረብ ሀገራት ወደ ኢትዮጵያ የሚመጡ ሱቅ ይከፍታሉ። ለምሳሌ ቦታ በጣም ወሳኝ ነው የምንሰራበት። ሱቅ ይከፍታሉ፣ ልብስ ቤት ይከፍታሉ፣ ወይ የሆነ ምግብ ቤት ይጀምሩና ገንዘባቸውን ከጨረሱ በኋላ ወዲያው አቁመው ጥለውት ይሄዳሉ። እና እዚህ ጋም የገንዘብ አወጣጣችን በደንብ ያስፈልገናል። ወደ ስራ ከመግባታችን በፊት በቢዝነስ ውስጥ እውቀት ያላቸውን ሰዎች ማማከር በጣም ያስፈልጋል። ምክንያቱም ገንዘብ አንዴ ከኪሳችን ካወጣነው በኋላ ተመልሶ የመገኘትን chance ኡ በጣም ጠባብ ነው እና ይህንን ነገር በደንብ መስራት ያስፈልገናል ማለት ነው። ሌላው በቢዝነስ ውስጥ በጣም አስፈላጊ ከሆኑ ነገሮች ውስጥ ይሄ ጠንካራ ስብዕና ያስፈልጋል። ጠንካራ ማለት ተጽዕኖችን መቋቋም የሚችል ማለት ነው። ገበያ አንድ ቀን፣ 2 ቀን፣ 3 ቀን ባይኖር no ይሄ ይሳካልኛል፣ ይሄ ይሆንልኛል የሚል ተጽዕኖን መቋቋም የሚችል ስብዕና ያስፈልጋል። ይሄ ማለት ሁልጊዜ በአእምሯችን እያሰብን የምንተገብረው፣ ምክንያቱም ይሄ ያሰብነውን ነው በእጃችን ላይ የምናገኘው፣ ያሰብነውን ነገር ነው በእጃችን የምንይዘው። እና ይሄንን ነገር ሀሳባችን ላይ ጠንካራ ማድረግ፣ የሌሎችን ታሪክ ማየት፣ የሌሎችን ልምድ ማየት ያስፈልጋል። ለምን ያህል አመታት ታግሰው ትልቅ ቢዝነስ እንደገነቡ መረዳት ማወቅ ያስፈልጋል። እና እንግዲህ የዛሬዋ አጭር ስልጠናችን ትመስላለች። ቅድም ላይ ያስተዋወቅኳችሁን ነገር ትኩረት ስጡበት። እነዚህ ሁለት እህቶቻችን አንዷ ኮተቤ አካባቢ እንጀራ በዘመናዊ መንገድ እየተዘጋጀ እንጀራ፣ ንጹህ እንጀራ ለማህበረሰቡ ታደርሳለች። አንደኛዋ ደግሞ እዚሁ አዲስ አበባ ቆሎ በማዘጋጀት በጥሩ ሁኔታ ለማህበረሰቡ በማድረስ እያሸጋችሁ በዘይትና በበርበሬ በማሸት በቤታችሁ ውስጥ በማዘጋጀት ለገበያ ማቅረብ ትችላላችሁ። ይሄ ብዙ ወጪ ሳታወጡ ቤት ውስጥ ቢዝነስ የምትለማመዱበት እድል ነውና ተጠቀሙበት እላለሁኝ። ስላዳመጣችሁኝ፣ ስለተከታተላችሁኝ፣ subscribe ስላደረጋችሁ በጣም አመሰግናለሁኝ። ሰላም ጤና ይስጥልኝ። እንደምን አላችሁ? እንግዲህ ይህ የዩቲዩብ ቻናል ከጊዜ ወደ ጊዜ እየጨመረ የሄደ ነውና subscribe፣ like፣ share ማድረጋችሁን አትርሱ። ምክንያቱም በርካታ ሰዎች ቢዝነስ መስራት እየፈለጉ ግን እንዴት መጀመር እንዳለባቸው የተቸገሩ በርካታ ሰዎች ስላሉ በቅንነት ይህንን channel subscribe አድርጉልኝ፣ share አድርጉልኝ፣ ለሌሎች እንዲመለከቱ ጋብዙልኝ። በጣም ደስ በሚል መልኩ ከዚሁ ከአዲስ አበባ አንድ እህታችን ቆሎ በማዘጋጀት ሰዎች በቤታቸው ውስጥ የተሻለ ስራ መስራት ይችላሉ። በቤት ውስጥ በትርፍ ሰዓት እየተሰራ የተሻለ ነገር ማግኘት እንደሚቻል ጠቆም አድርገውኛል። ቆሎ ምንድን መሰላችሁ? ደስ የሚለው ነገር የሰነፍ ቆሎ ተበጥሮ ተዘጋጅቶ ታምሶ ተሸክሽኮ ለቆሎ ዝግጁ ሆኖ በኩንታል የሚያስረክቡ አሉ። 100 ኪሎ፣ 200፣ 300፣ 400 ኪሎ የሚያስታስረክብ አንድ ቀና ታታሪ እህታችን አለች። ታዋቂ የቆሎ እንትኖች ከእሷ ነው እየተረከቡ ሌላ እንደ ለውዝ ያሉ ነገሮችን በቤታቸው በማዘጋጀት እያዘጋጁ በማሸግ ለገበያ እያቀረቡ ያሉ አሉ። ስለዚህ በርካታ ሰዎች ከኔ እየተረከቡ በጣም ተጠቃሚ ሆነዋል። ኤልሳን ቆሎ ጨምሮ ማለት ነው። ሌሎች በቤት ውስጥ የምትገኙ ታታሪ እናቶች፣ እህቶች በአዲስ አበባ ያላችሁ፣ በአዲስ አበባ ዙሪያም ያላችሁ በተመጣጣኝ ዋጋ እየተረከባችሁ እጥፍ ከ50% በላይ እያተረፋችሁ መሸጥ ትችላላችሁ። እኔ ቆሎውን ለታምሶ ተበጥሮ አምሮ ተዘጋጅቶ በኩንታል በኪሎ እያዘጋጀሁ ለእናንተ አቀርባለሁኝ። እየወሰዳችሁ ተጠቃሚ መሆን ትችላላችሁ። የትራንስፖርት cost ችላችሁ ያላችሁበት ድረስ በርካታ አድርጋችሁ 200 300 ኪሎ ግራም የምትፈልጉ ሰዎች ቤታችሁ ድረስ እናደርሳለን ብለዋል። በእውነት እህታችን በጣም አድርገን እናመሰግናለን። እንግዲህ በስራ ፈጠራ በዚህ የስራ ፈጠራን አንዱ በቤት ውስጥ የሚነሳ ከትንሽ ነገር ተነስቶ ማለት ከምናውቀው አዲስ አበባ ዙሪያ ያላችሁ፣ አዲስ አበባ ውስጥ ያላችሁ እናቶች፣ እህቶች፣ መንግስት ሰራተኞች፣ በትርፍ ሰዓታችሁ ተቀጥራችሁ የምትሰሩ ሰዎች ይሄንን እንግዲህ ሁሉ ነገር አልቆለታል። የተዘጋጀውን የተቆላውን ነው። ለቆሎም ወይንም ደግሞ ለበሶ አንድ የተረከባችሁ ቤት ውስጥ ማሸጊያውን ደግሞ ከመርካቶ በመግዛት እያሸጋችሁ ማስረከብ ትችላላችሁ። ኤክስፖርት ማድረግ ትችላላችሁ። ይሄንን ገብስ ለቆሎ ዝግጁ የሆነውን ማቁላት አይጠበቅባችሁም። የተዘጋጀውን እንትን ይላል። በዚህ ስልክ ቁጥር እየደወላችሁ ማግኘት ትችላላችሁ። እየተረከባችሁ የተሻለ ቢዝነስ መስራት ትችላላችሁ። ለዚህም ዋና ምሳሌ ኤልሳ ቆሎ ነው። ከምትረከባት ቦታ ነው መረከብ የምትችሉት። ይሄንን ለማለት ነው። ይሄ ትልቅ ትልቅ እድል ነው። በእውነት እህታችን በጣም አድርገን እናመሰግናለን። ሁለተኛው ደግሞ የሰዎችን ኑሮ በጣም የሚያቀል አንድ ሀሳብ መጥቷል። ከኮተቤ አካባቢ ያላችሁ ማለት ወሰን፣ መገናኛ፣ ሲኤምሲ እንደዛ አቅራቢያ ያላችሁ ሰዎች ወይንም ደግሞ ቅርብ ለሆናችሁ ሰዎች ምግብ ቤቶች እንጀራ በልዩ መልክ በአንደኛ ደረጃ ጤፍ አዘጋጅተን የሚፈልጉት ቦታ ድረስ እናስረክባለን። 100 እንጀራና ከዛ በላይ ለምግብ ቤቶች፣ ለሬስቶራንት፣ ለካፍቴሪያዎች፣ ለሌሎችም ለሆቴሎች እና ለምግብ ቤቶች ጥራቱን የጠበቀ ንጹህ እንጀራ ከንጹህ ጤፍ የተዘጋጀ በዘመናዊ መልክ አዘጋጅተን እናቀርባለን። ይሄንንም እንጀራ የምትፈልጉ አሁን በቅርቡ ነው የተጀመረው። የምትፈልጉ ሰዎች በዚህ ስልክ ቁጥር ደውላችሁ የምትፈልጉትን የእንጀራ መጠን ጠቅሳችሁ መረከብ ትችላላችሁ። ንጹህ የጤፍ እንጀራ እየተዘጋጀ በቤት ውስጥ እናደርሳለን። ሌላም ልደት፣ ሰርግ፣ ልዩ ልዩ ዝግጅት ያለባችሁ ሰዎች ይሄንን እንጀራ መረከብ ትችላላችሁ። የትራንስፖርት ከቻላችሁ ያላችሁበት ድረስ እናመጣለን። ሌላው በግለሰብ ደረጃም ቢሆን ለቤተሰብ 50 60 እንጀራ ይዘጋጅልን ብላችሁ ብታዙን እየተዘጋጀ በተመጣጣኝ ዋጋ መታችሁ መረከብ ትችላላችሁ። ይህ በጣም ልዩ እድል ነው። ሰዎችን ድካማቸውን ልፋታቸውን በጣም የሚያቀል ነው። ማለት 100 እንጀራና ከዛ በላይ መረከብ የምትፈልጉ በቅድሚያ እንሰጣለን። በቀን የሚፈልጉትን ያህል የእንጀራ መጠን ስለምናስረክብ በዚህ ስልክ ቁጥር ደውላችሁ ማግኘት ትችላላችሁ። ይሄ በጣም የእናቶችን ድካም የሚያቀል ነው። እንጀራው በልዩ ሁኔታ ይዘጋጃል። በሚያምር የተዝለፈለፈ ንጹህ የጤፍ እንጀራ፣ አንደኛ ደረጃ የጤፍ እንጀራ ነው። እንጀራውን አይታችሁ ያልቆመጠጠ ቀጭ ቀጭ የሚል ነገር የሌለበት ለጨጓራ ለጤና ተስማሚ የሆነ ንጹህ ጤፍ እንጀራ እናዘጋጃለን። ይሄ የተዘጋጀውን እንጀራ ኮተቤ፣ ወሰን፣ መገናኛ ወይም በዛ አቅራቢያ ያላችሁ ወይንም ደግሞ 100 እና ከዛ በላይ እንጀራ መረከብ የምትፈልጉ ምግብ ቤቶች ካላችሁ በዚህ ስልክ ቁጥር ደውላችሁ በአላችሁን ጊዜ ባላችሁን ቦታ የምናስረክብ መሆኑን በትህትና እንጠይቃለን።